ሰላም የኢትዮ WWE ቤተሰቦች፣ ዛሬም በአዲስ ቪዲዮ ተገናኝተናል። Friday Night SmackDown ላይ ለሆልክ ሆገን የህሊና ጸሎት ተደርጎ ነበር። ኮዲ ሮድዝም መገኘት ችሎ ነበር። በመቀጠልም ኮዲ ሮድስ ስለ ጆን ሲና አንዳንድ ነገሮችን ተናግሯል። ይህንን promo ነው ይዘን የቀረብነው። የጄሊ ሮል፣ ሬንዲ ኦርተን፣ ሎገን ፖል እና ድሪው ማኪንታየርም ተገኝተው ነበር። ስለ እነሱም ምናነሳ ይኖረናል። እንደተለመደው subscribe፣ ቪዲዮአችንን like እንዲሁም ለብዙሃን ተደራሽ እንድንሆን share እያደረጋችሁ ሀሳባችሁን ደግሞ comment ላይ እያሰፈራችሁ ቪዲዮን ተመልከቱ።
Together.
ኮዲ ሮድስ ስለ ጀግናው ሆልክ ሆገን በማውሳት ለሱ ያለውን ክብር በማሳየት ይጀምራል። Street fight አለን። በመቀጠል SummerSlam ላይም የሚፈጠር ነገር አለ ሲል ስለ ጆን ሲና ወሬውን ይቀጥላል። ስለ አሸናፊነት ሳናወራ ስለ violence ስናወራ እዚህ ጋር ነው መጥፎ ነገር። ይህንን ጆን ሲና መፋለም አልፈልግም። በመጀመሪያ ደረጃ ይህንን ፍልሚያ መፋለም የማይፈልግ ሰው ጆን ሲና ከዚህ ቀደም SummerSlam ላይ አልገኝም ብሎ ከኮዲ ሮድስ ጋር ግብግብ የገቡበትን ወቅት እናስታውሳለን። እኔ የሚወጣበትን ቀን ከሚቆጥር ሰው ጋር አልፋለምም። እኔ በ SummerSlam ትክክለኛውን ጆን ሲና ነው መፋለም የምፈልገው። ኮዲ ሮድስ ከልጅነቱ ጀምሮ the childhood hero የሚለውን ጆን ሲናን ነው መፋለም የሚፈልገው። እሱ የቀበቶ ባለቤት ከሆነ በተሻለ ሁኔታ ውስጥ ማለፍ እንዳለበት ማወቅ ይኖርበታል። እሱ በ WWE ውስጥ ትልቅ ነው። ይህ የእሱ የመጨረሻው SummerSlam ከሆነ እንደ ድሮው entrance ኡን እንዲያደርግ ጠይቋል። በመቀጠልም ለደጋፊው ይናገራል። እሱ ይህንን ፍልሚያ የፈለገበትን ምክንያት ያስረዳል። እስከ ዛሬ በጋራ ያሳለፍነው ታሪክ ቅዠት ወይንም ቅርስ ታሪክ ብቻ እንዳልሆነ እንዲያውቅ እንደሚፈልግ ተናግሯል። እሱ እውነተኛ እንደሆን ለጥያቄው ብቸኛ መልስ ያለው ጆን ሲና ብቻ ነው። በቀጣይ ሳምንት እንገናኝ ብሎ መልእክቱን ለጆን ሲና SummerSlam ላይ ለሚያደርጉት ለ Undisputed title አስቀምጦ ሄዷል። ጆን ሲና ከኮዲ ሮድስ SummerSlam ላይ የሚደረግ ተጠባቂ ፍልሚያ። ስለ ሁለቱ ፍልሚያ ዙሪያ ምን ታስባላችሁ? ሀሳባችሁን comment ላይ። በቀጣይ ደግሞ የሎገን ፖል፣ ጄሊ ሮል፣ ሬንዲ ኦርተን እና ድሪው ማኪንታየር promo ይሆናል። ቀደም ብሎ ሎገን ፖል ወደ ring ይገባል። ክሊቭላንድ እዚህ መሆኔ ጥሩ ነው፣ ለሱም ምስጋና እንዲያቀርቡ ይጠይቃል። ይህች ከተማ አሳድጋኛለች፣ ነገር ግን ይህንን ከተማ እኔ አልሰራኝም፣ እኔ ነኝ የሰራሁት እንጂ። የደጋፊውን ጩኸት አፍ ለማዘጋት ዝም በሉ፣ ምን እንደምታስቡ አውቃለሁ። እኔና እናንተ ምንም አንድ የሚያደርገን ነገር የለም። በመቀጠልም በታሪክ አንድ ጊዜ የሆነ Impulsive TV አቀርባለሁ፣ ለከተማዋ inspiration እንደሆነ አሳየዋለሁ። በዚህ ጊዜ ነበር ጄሊ ሮል የመጣው። ቀጥሎም ሲናገር እሱ inspiration የሚል ነገር ስታወራ ሰማሁ ልበል። አንተ ነህ inspirational፣ አንተ ነህ inspiration አድርገህ የምታውቀው። አንተ inspiration የምታደርገው ህፃናት ሞኝ እንዲሆኑ ብቻ ነው። ስለ ክሊቭላንድ ስታወራ ሰምቻለሁ እየወደዱ። ሎገን ፖልም ዝም በል ማንበብ አትችልም መሰለኝ፣ እኔ Impulsive TV ላይ ነህ፣ ክብር አሳይ፣ እኔ ማክበር ይኖርብሃል ይለዋል። ሎገን ፖል በመቀጠልም ስለ SummerSlam ኡ ፍልሚያ ያነሳል። እኔ የ wrestling moment ፈጣሪው ሎገን ፖል ከእኔ አጋር Scottish Warrior ድሪው ማኪንታየር ይሆናል። ሬንዲ ኦርተን ከአንተ ጋር ነው፣ አንተ ምን አድርገህ ነው ራስህን የምታየው ይለዋል። እኔ የ boy bag ውስጥ ያስቀመጥኩ ሰው ነኝ። በህይወቱ መቸገር እንደሌለበትና ወደ ring ኡ የሚገባው ለሱ ብቻ ሳይሆን በሁለተኛ ደረጃ ትምህርት ቤት ለሎገን ፖል ቀልድ ለሚማረኩት ህጻናት ነው ይላል። እኔ ወደ ring ኡ የምገባው ለ ring ኡ ብርሃን ለማምጣት ነው ይለዋል። በመቀጠልም ሎገን ፖልን ሲናገረው Scottish Warrior ድሪው ማኪንታየር ከጎኑ ብቅ ይላል። በመቀጠልም ጄሊ ሮል የሬንዲ ኦርተንን ዘፈን በመዝፈን ሬንዲ ኦርተንን ወደ ring ይጋብዘዋል። በዚህ ጊዜ ነበረ ሬንዲ ኦርተን ቀጥታ መጥቶ ምንም ሳይናገር ድሪው ማኪንታየርን የመታው። በዚህ መልኩ ግብ ግባቸው ይፈጠራል። በመጨረሻም ሬንዲ ኦርተን እና ጄሊ ሮል ሁለቱን destroy በማድረግ ring ውስጥ ብቻቸውን ይቀራሉ። SummerSlam ላይ ሬንዲ ኦርተን and ጄሊ ሮል vs ድሪው ማኪንታየር ከሎገን ፖል የሚያደርጉት ፍልሚያ ይጠበቃል። ለዛሬ የነበረን promo ዋቸው Friday Night SmackDown ላይ ይህንን ይመስል ነበር። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ።